ሰላም ለእናንተ ይሁን። እንግዳዬ ነኝ። እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። ዛሬ 29 ቀናችንን ይዘናል። እግዚአብሔር ይመስገን ለዚህ ያበቃን። አሁን ዛሬ ይዤላችሁ የመጣሁት ስለ ኢየሱስ ክርስቶስ አብ የተናገረው፣ እግዚአብሔር አብ የተናገረው፣ እግዚአብሔር አባት የተናገረው ስለ ልጁ በስጋ በተገለጠው ልጁ ምን ብሎ እንደተናገረ እና ለመላእክቶችም ደግሞ መላእክቶችንና እሱን በማነጻጸር የተናገራቸው ነገሮች አሉ። እሱን የምታገኙት ዕብራውያን ምዕራፍ 1ና ምዕራፍ 2 ላይ ነው። እግዚአብሔር ያስተማረኝ። አለፍ አለፍ እያልኩኝ የእግዚአብሔር አብ ለኢየሱስ ክርስቶስ ስጋ ለለበሰው ምን ብሎ እንደተናገረው እናወራዋለን፣ እንነጋገረዋለን ማለት ነው። መጀመሪያ ምን ብሏል እግዚአብሔር? ወራሼ ብሎታል። በቃ ወራሽ እንደሆነ፣ ኢየሱስ ክርስቶስ ሁሉን ወራሽ እንደሆነ የእግዚአብሔር ቃል ይነግረናል። በመጀመሪያ በነቢያት እግዚአብሔር ተናገረ። ከዛ በመጨረሻ ዘመን ደግሞ በልጁ በኢየሱስ ክርስቶስ ተናገረን ይለናል እና እግዚአብሔር ለቃል አድርጎ በስጋ የላከው እሱ የሚፈልገውን የእሱን ፈቃድ እንዲናገር ለልጅ ስጋ ሰጥቶ አምጥቶ ለእኛ እንዲነግረን የገለጠበት መንገድ ነው። ኢየሱስ ክርስቶስ የእግዚአብሔር አብ የክብሩ መንጸባረቅና የባህሪው ምሳሌ ነው ይለናል። ደግሞ እንደገና ኢየሱስ ክርስቶስ ደግሞ በስልጣኑ ቃል ይደግፋል ይላል እና እንደ ደግሞ ኢየሱስ ክርስቶስ ራሱ በዚህ ምድር ላይ ስጋ ለብሶ በሚመላለስበት ጊዜ እኔ የምናገራችሁ ቃል መንፈስ ነው ይል ነበር እና መንፈስ ደግሞ ሕይወትን ይሰጣል። ያ መንፈስ የሚናገረው ቃል ራሱ የሚደግፍ ስልጣን ያለው መሆኑን በዚህ ያሳየናል ማለት ነው። በሽተኞችን እንትን ይፈውስ ነበረ። አጋንንት ያለ ስራት ያለባቸውን ነፃ ያወጣ ነበረ እና ስልጣን ነበረው እዚህ ምድር ላይ። ቃሉ በሚናገርበት ጊዜ ሕይወትን ይሰጣል። ሞት የነበረው፣ ሙታን የነበረውን ሕይወት ይሰጠው ነበረ። የሞተውን ሁሉ ስጋ አስነስቶ አሳይቶናል። በዚህ ምድር ላይ ስልጣን እንደነበረው የሚያሳይ ትምህርት ነው። እንደገና ደግሞ ምን ይለናል እዛው ዕብራውያን ላይ? ኃጢአታችንንም በራሱ አንጽቶ ይላል በሰማያት በግርማው ቀኝ ተቀምጧል፣ በእግዚአብሔር አብ ቀኝ ተቀምጧል የእኛን ኃጢአት አንጽቶ የሚል አለ። ደግሞ ሌላው ምን ይላል? ከመላእክት ይልቅ እጅግ ስሙ ይበልጣል ይለናል። ደግሞ ከመላእክት በለጠ ስሙ፣ ኢየሱስ ክርስቶስ ስሙ እጅግ ይበልጣል፣ የሚበልጥ ስልጣን ያለው ስም ነው። እንደገና እግዚአብሔር አብ ደግሞ አሁን ምን ያለውን እሱ ራሱ የመሰከረለት ለልጁ መስክሮለታል። ምን አለው መሰላችሁ? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁኝ አለው ማለት ነው። እና ለዚህ ነው የእግዚአብሔር ልጅ የምንለው። በስጋ የድንግል ማርያም ልጅ ነው። የእግዚአብሔር አብ ደግሞ የመንፈሱ ደግሞ ልጅ ደግሞ እግዚአብሔር ነው የምንለው። እግዚአብሔር ልጄ ነህ አንተ፣ እኔ ዛሬ ወልጄሃለሁ ስላለው ነው ማለት ነው። እንደገና ምን ይለዋል? እኔ አባት እሆንሃለሁ፣ እሆነዋለሁ አለ፣ እርሱም ልጅ ይሆነኛል አለ። ይሄ የተመሰከረለት፣ ይሄ ያለው ለዚህ ነው ጌታችን ኢየሱስ ክርስቶስ አባቴ ብሎ የሚለው። አባት፣ የእሱም አባት በስጋ ስለተገለጠ አባቱን መንፈሱን አብን አባት ብሎ ነው የሚለው። የላከኝን ልፈጽም ነው እንጂ የመጣሁት የራሴን ፈቃድ አይደለም የሚለን በስጋ መምጣቱን ነው። በስጋ ስለለበሰ ልጄ ልጅ ነው እሱ ማለት ነው ለአብ። እና እግዚአብሔርም አብንም ሲጠራ አባት ብሎ ነው የሚለው። እንደገና ደግሞ በሰውነቱ በስጋነቱ ደግሞ አምላኬ የሚለዋል። አምላኬ፣ ወደ አምላካችሁና ወደ አባታችሁ፣ ወደ አባቴና ወደ አባታችሁ ልሄድ ነው ብሎ እንዲያውም ተናግሯል። እና ይህንን እንድታስተውሉልኝ ነው። እንደገና ደግሞ የእግዚአብሔር መላእክት ሁሉም ለእርሱ ለኢየሱስ ይስገዱ ይላል። ለጌታችን ኢየሱስ ክርስቶስ መላእክቶች በሙሉ እንዲሰግዱ እግዚአብሔር አብ ፈቃዱ ነው። መስገድም አለባቸው። ምክንያቱም ራሱ እግዚአብሔር የእግዚአብሔር አብ የክብሩ መንጸባረቅና የባህሪው ምሳሌ ስለሆነ ማለት ነው። ልጁ ስለሆነ ማለት ነው። ወራሽም ስለሆነ ማለት ነው። እና እግዚአብሔር አብ ደግሞ እንደዚህ ብሏል። የሚቀጥለውን እንደዚህ እነግራችኋለሁ። አምላክ ሆይ ብሎታል። እግዚአብሔር አብ ራሱ አምላክ ሆይ ብሎታል። ዙፋንህ እስከ ዘላለም ድረስ ይኖራል ብሎታል። እንደገና የመንግስትህ በትር የቅንነት በትር ነው ብሎታል።
ጽድቅን ወደድክ አመፃን ጠላህ። ጌታችን ኢየሱስ ክርስቶስ ጽድቅን ይወዳል፣ አመፃን ይጠላል። እና ደግሞ ለዙፋኑ እስከ ዘላለም ድረስ ነው ብሎ እግዚአብሔር አብ ለሱ ተናግሮታል ማለት ነው። እንደገና ደግሞ ጽድቅን ስለወደደ ጌታችን ኢየሱስ ክርስቶስና አመፃን ስለጠላ ደግሞ ምን ተደርጓል መሰላችሁ? እግዚአብሔር አብ ከጓደኞቹ ይልቅ፣ ከሰው ሁሉ ይልቅ በደስታ ዘይት ቀባህ ይላል እና እግዚአብሔር አብ ለኢየሱስ ክርስቶስ የደስታ ዘይት ቀብቶታል። የተቀባ፣ ክርስቶስ ማለት የተቀባ ማለት ነው እና እሱን እንድታስተውሉልኝ፣ ከሰው ሁሉ ሰው ስጋ እንደ ሰው ስጋ ቢለብስም ከሰው ሁሉ የበለጠ የተቀባ፣ የተመረጠ እና የደስታ ዘይት የተቀባ እንደሆነ እንድታስተውሉልኝ ነው። እግዚአብሔር አብም ስላለው ቃሉ ማለት ነው። እንደገና ደግሞ ይላል፣ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችንም የእጆችህ ስራ ናቸው። እነርሱም ይልና እነርሱም like ሰማይና ምድሮች ሁሉ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ይሄ የተነገረለት ለጌታችን ኢየሱስ ክርስቶስ ነው። ሰማይ እና ምድርም አንተ ከድሮ የመሰረትከው ናቸው ይለዋል። እንደገና ደግሞ እነሱም ይጠፋሉ፣ አንተ ግን ጸንተህ ትቆያለህ፣ ትኖራለህ ብሎ እግዚአብሔር አብ ተናግሯል ለልጁ። እንደገና ደግሞ ሁሉም እንደ ልብስ ያረጃሉ ይለዋል። አንተ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማልም ይላል። እንግዲህ እነዛ ሰማዩ ምድሩ ሁሉ ይለወጣሉ፣ ትጠቀልላቸዋለህ ይላል እና እንደገና ደግሞ አንተ አንተ ነህ ይለዋል። በጣም ደስ የሚል፣ አንተ አንተ ነህ፣ በቃ እሱ ጸንቶ የሚቆይ ዘላለማዊ ነው። እነዚህ ግን የሚጠቀለሉ ናቸው። ሰማይ ምድር፣ አሁን ለእኛ ሰማይና ምድር ትልቅ ነገር ይመስለናል። ግን ጌታችን ኢየሱስ ክርስቶስ መጠቅለል የሚችል፣ በቃ በሱ ነው የሚፈጸመው። እሱ በቃ ሲል ሊበቃ ይበቃል እና እሱ ግን ጸንቶ የሚቆይ ነው እና እንደገና ደግሞ ምን ይላል? አመቶችህም ከቶ አያልቁም ይላል እና ዘላለማዊ ነው የምንለው ለዚህ ነው። ጌታችን ኢየሱስ ክርስቶስ ዘመኑ የሚያልቅ አይደለም። ንግሱናው ዙፋኑ ለዘላለም ነው። የእግዚአብሔር አብ ወራሽ ነው እና እሱ የበኩሩ ልጅ ነው። እኛ ደግሞ በሱ ምክንያት ምሕረቱን የተቀበልን፣ ከእግዚአብሔር ጋር የተታረቅንም እኛ አባቴ ቤት አብ ቤት ብዙ ስፍራ አለ ላዘጋጅላችሁ እሄዳለሁ ያለው እኛንም ልጆቹን በሙሉ እዛ ቦታ ወስዶ ወራሽ ሊያደርገን ስለሚፈልግ ነው። እንደገና እግዚአብሔር አብ ምን ብሎታል ለጌታችን ኢየሱስ ክርስቶስ? ጠላቶችህን ፈጽሞ እስካጠፋ ድረስ እና ከእግርህ መርገጫ እስካረጋቸው ድረስ በቀኜ ተቀመጥ ብሎታል። ይህንን ግን ለማንም ለመላእክቶች ግን አልተናገረም ይለናል እና ጌታችን ኢየሱስ ክርስቶስ ከመላእክቶች እንደሚበልጥ እኛን አስመስሎ እኛ ጋር ቀረበ። እኛን ሊያድነን የመጣው እንጂ በመላእክቶች ዘር አይደለም የመጣው። በአብርሃም ዘር፣ በሰው ዘር ነው የመጣው እና ሰው ሆኖ ነው የመጣው። ሰውን ታስበው ዘንድ ምንድን ነው? ሰውን ታስበው ዘንድ ምንድን ነው ይለዋል። ትጎበኘው ዘንድ ምንድን ነው ይለዋል። የሰውን ልጅ እና ሰውን በጣም ስለሚወድ ነው እግዚአብሔር ልጁን፣ አንደኛ ልጁን፣ ዓለምን በሙሉ ስለወደደ አንደኛ ልጁን ወደ ዓለም ላከው፣ ሊያድን ነው እንጂ በልጁ ሊፈርድበት አይደለም ይላል እና በልጁ ያላመነ ነው የሚፈረድበት እንጂ በልጁ ያመነ ይድናል፣ የዘላለም ሕይወት ያገኛል። በዛ ላይ ደግሞ ልጆች የልጅነትን ስልጣን ያገኘ ነው በጌታ ኢየሱስ ክርስቶስን በማመን ነው ማለት ነው። ስለዚህ ወራሽ ልክ ጌታችን ኢየሱስ ክርስቶስ ልጅ ሆኖ፣ የበኩር ልጅ ሆኖ ወራሽ ነው ብሎ እንዳለን ዕብራውያን 1 ላይ፣ እኛም ደግሞ በሱ የምናምን በሙሉ የእግዚአብሔር ልጅ ኢየሱስ ክርስቶስ እንዳለው በአባቴ ቤት ስፍራ ብዙ ላዘጋጅላችሁ ነው፣ ብዙ ቦታ አለ ብሎ ያለን፣ እኛንም ከእሱ ጋር ያመንነውን በሙሉ እሱ ጋር ያለበት እዛኛው ዓለም ሊወስደን፣ የሰማዩ ኢየሩሳሌም ሊወስደን ነው እና ከእሱ ጋር ከእግዚአብሔር ጋር እንድንኖር ነው ፈቃዱ እና በልጁ አድርጎ እኛንም ሰማይን ቤት እንድንወርስ ነው እግዚአብሔር የሚፈልገው። ስለዚህ ስጋና ደም አልብሶ በመምጣቱ ኢየሱስ ክርስቶስ ከመላእክቶች በዛን ጊዜ መከራ የተቀበለው ሰው ስለሆነ ነው፣ እንደኛ ስለሆነ ነው። ገብቷችኋል? መላእክቶች ስለማይሞቱ የሞትን መከራ አይቀበሉም። ስለዚህ እነሱ አገልግሎት ነው። እሱን ኢየሱስ ክርስቶስን በዚህ ምድር ላይ ስጋ እየነበረ ያገለግሉት ነበር። እንዲያውም ጾሙን ሲጨርስ ከ40 ቀንና ከ40 ሌሊት በኋላ መጥተው እነሱ መላእክቶቹን አገለገሉት ኢየሱስ ክርስቶስን ይላል። ሰው ስለነበረ ነው፣ የዛኔ ስጋ ስለለበሰ ነው እንትን እንጂ እሱ ነው ስልጣን ያለው፣ ከነሱ የበለጠ ስልጣን ያለው፣ ማዘዝ የሚችለው እሱ ነው። እና ምን ይላል ምዕራፍ 2 ቁጥር 9 ላይ እንደዚህ ይለናል። ያንን ታሪክ ማለት ነው። ስጋ ስለለበሰ ለሰው ሁሉ ስለሞተ፣ ሞትን ስለቀመሰ ከመላእክት በጥቂት አነሰ የሚለውን ላንብብላችሁ። በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። አሁን የምናየው ያኔ ከመላእክት አንሶ በጥቂት ይለናል። እንደገና ደግሞ መከራን የሞትን መከራ ተቀበለ ነው የሚለን። አሁን ግን የምናየው ግን የክብርንና የምስጋናንን ዘውድ ወይም ደግሞ አክሊል ተቀብሎ ነው የምናየው። አሁን በንግስናው ነው የምናየው። የንጉሶች ንጉስ፣ የጌቶች ጌታ የምንለው ኢየሱስ ክርስቶስን አሁን በመከራው አልቋል፣ ተነስቷል፣ ከሞት ተነስቷል። ስለዚህ በልዑል ሆኖ የምናየው፣ ጌታ ሆኖ፣ የእግዚአብሔር በኩር ልጅ ሆኖ፣ ራሱ አምላክ ሆኖ ነው የምናየው እና ያ ክብር የሚገባው፣ ምስጋና የሚገባው፣ ይገባሃል የምንለው ለዚህ ነው። ለምን የክብርንና የምስጋናን ዘውድ ተጭኖ እናየዋለን። አሁን እናምነዋለን። በዛ ነው የምናየው። በትንሳኤው የትንሳኤው አምላክ ነው ብለን ነው፣ የትንሳኤው ጌታ ብለን ነው የምናምነው እና በዚህ እንድታስተውሉልኝ። ያን ግን መከራ ሊቀበል ሲል ግን ሞትን ሊቀበል ስለነበረ ግን በዛን ጊዜ ከመላእክቶች በጥቂት አንሶ ብሎ ያችን ጠቅሶልናል። ጌታችን ኢየሱስ ክርስቶስ ስጋና ደም በመልበሱ ከኛ ጋር ተዛመደ። እኛን ወንድሞቹ ብሎ ለመጥራት አላፈረብንም። ገብቷችኋል? የእኛን ስጋና ደም ስላረገ ማለት ነው። እንዲያውም እንትን በእግዚአብሔር ቃል ላይ ምን ይላል? ቃሉን የእግዚአብሔርን ቃል የሚያዳምጡ ሁሉ ወንድሞቼ፣ እህቶቼ፣ እናቶቼ፣ እህቶቼ ብሎ ነግሮናል እና አባቶቼ ብሎናል እና የእግዚአብሔርን ቃል የምንሰማ ከሆነ ለእሱ እናት እንሆናለን፣ ለእሱ፣ ገብቷችኋል፣ የእሱ ወንድም እንሆናለን፣ የእሱ እህት እንሆናለን እና እንደዚህ ነው ቤተሰብ ነው የምንሆነው እና እሱ አምላክ ሆኖ አላፈረብንም ወንድሞቹ ለመባልና ለመጠራት ነው የሚለን። እንደገና ደግሞ የታመነ የሚራራ እና የታመነ ሊቀ ካህናችን ነው ይላል ራሱ ምዕራፍ 2 ላይ ዕብራውያን ላይ። እሱ ሊቀ ካህን ነው ሲባል ከሰማችሁ ለዚህ ነው፣ የሚራራ ነው። ለምን? ስጋና ደም ስለለበሰ፣ በሁሉ እንደኛ አይነት ፈተና ስላጋጠመው፣ ስለተጠላ፣ ስለተተፋበት፣ ተርቦ ያውቃል፣ ተጨንቆ ያውቃል፣ ጾሞ ያውቃል፣ ተገፍቶ ተተፍቶበት ያውቃል እና ተጠልቶ ያውቃል፣ ተወዶ ያውቃል እና እነዚህ እኛ የምናሳልፋቸውን ሁሉ ነገሮች እዚህ ምድር ላይ ያሉትን መከራዎች በሙሉ እሱ ስለተቀበለ ነው እና ስላሸነፈ ነው። እንደገና ደግሞ ያለው አይዟችሁ እዚህ ምድር ላይ ያላችሁ መከራ አለባችሁ፣ ግን መከራውን እኔ አሸንፌዋለሁ፣ ኑ ወደ እኔ ብሎ የጠራን እሱ አሸናፊ፣ የመከራዎቹ ሁሉ አሸናፊ ንጉስ ጌታ ስለሆነ እና ከምክሩ ከዛ ከመከራው ሁሉ ከሞቱ ሁሉ በኋላ ምን ዙፋን ላይ ስለተቀመጠ፣ የክብር ዙፋኑ ላይ ስለተቀመጠ፣ እንደገና የምስጋና የሚገባውን ዘውድ ስላደረገ ነው እና ይህን በዚህ ምክንያት ሰው ሆኖ ስለሚያውቀው የነበረው ይራራልናል። ለምንፈተነው ነገሮች ሁሉ ይራራልናል። በአብርሃም ዘር ነው የመጣው፣ በሰው ዘር ነው የመጣው እንጂ በመልአክ ዘር መልአክ ሆኖ አልመጣም። መላእክቶችን ሊያድን አይደለም የመጣው። እኛ ምድር ላይ የመጣው እኛን ሊያድን ነው። እኛን መስሎ ነው የመጣው። ሰውን ስለወደደ ነው እና ይሄንን እንድታስተውሉልኝ ነው፣ እንትን እንድትሉት ነው። የእግዚአብሔርን ቃል ማንነቱን፣ የኢየሱስ ክርስቶስን ማንነቱን ባወቃችሁ ቁጥር፣ ምንነቱን አውቃችሁ ስታመልኩት፣ ምን እንዳደረገላችሁ ስታውቁ እምነታችሁ እየጨመረ ይመጣል። ዘላለማዊ ስልጣን ላይ እንዳለ፣ የንጉሶች ንጉስ እንደሆነ፣ እንደገና ደግሞ ከመላእክት አንሶ ራሱን ዝቅ አድርጎ፣ ፈጣሪ ሆኖ ሳለ ራሱን ዝቅ አድርጎ እዚህ ምድር ላይ በመምጣቱ፣ ሰማይን ምድርን የፈጠረ አምላክ ሰው ሆኖ መጥቶ ምን ያህል አስቦን ነው፣ ምን ያህል ወዶን ነው እኛን መስሎ የመጣው። መላእክትን ሊያድን አይደለም፣ እኛን ሊያድን ነው እና ደግሞ ለማገልገል ነው፣ ያገለግላሉ። መላእክቶች ያገለግላሉ። እኛንም አሁን ያገለግሉናል መላእክቶች። እግዚአብሔር መላእክቶቹን በቀኛችን በግራችን በቃ ለእኛን እንዲያገለግሉን፣ ልክ ኢየሱስ ክርስቶስ በስጋ እየተመላለሰ እዚህ እንደሚያገለግሉት የነበረው እኛንም እንዲያገለግሉን መላእክቶቹን ያዛላቸዋል። ራቸው 1000 በቀኛቸው 10,000 መላእክት አቆማለሁ ብለዋልናል። እና እኛ ልጆቹ የሆንን በሙሉ እንዲህ አይነት privilege አለን። እንዲህ አይነት እግዚአብሔር በመላእክቶቹ ጥበቃ እንድንሆን ያዛቸዋል፣ ያገለግሉናል ማለት ነው። እና ይህንን ነው ምን ልነግራችሁ የመጣሁት። እና እያወቅነው እሱን ማንነቱን እያወቅን ስንመጣ እንደሚገባው ምስጋና እንሰጠዋለን። እንታ የንጉሶች ንጉስ ክብር ይገባሃል፣ ምስጋና ይገባሃል፣ ዙፋን ላይ የተቀመጥክ ስንለው ይሄን ከእግዚአብሔር ቃል እንደወጣ እንድታስተውሉልኝ ነው። ይሄ ነው ያለኝ ዛሬ። ነገ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።